አንተ ምን እያረክ ነው?
እንዴ አስደነግጥሽኝ እኮ።
የአባባን ሳጥን ለምንድን ነው የምትከፍተው? እሱ ውስጥ ያሉ እቃዎች እኮ እንዳይነኩ አስጠንቅቋል።
እባክሽ እንደከፈትኩት በምን ያውቃል?
ኧረ ተው፣ በኋላ ግን ጉዱ እንዳይፈለው። ቆይ ምን ፈልገህ ነው? እሱ ውስጥ እኮ አባባ ከኮሪያ ያመጣቸው እቃዎች ብቻ ነው ያሉት።
እኔም እኮ ከመጣቸው እቃዎች መሀል ነው የፈለግኩት።
ምን ደግሞ ምንድን ነው ከሱ ውስጥ የፈለግከው?
እንዴ እንዴ፣ ስዩም ነው? አዎ ራሱ ነው። እንዲህ ነኝና ጋረድ። ወደ እኔ ቤት ነው የሚታጠፈው? ከእኔ ከጋረድ ሊደበቅ ይሄ
ተጎዱ። አይዞህ አይዞህ።
ለቀቀኝ። እዛ ራስ አይዞ ምን ይላል እሱ?
ኧረ ጋሼ እኔ እኮ ላነሳሁት ብዬ ነው።
የሎስ ያንሳ የሎስ ያንሳ። ስማ እኔ ጋረድ የኮሪያው ጀግና ስንቱን ጠላት የጣልኩኝ በአንተ ነው የምነሳው? ስማ እኔን ለማወናበድ አትሞክር አትሞክር። ስሜ ጋረድ ነው። ጋረድ እደብቃለሁ እንጂ አልደበቅ፣ እከልላለሁ እንጂ አልከለልም። እኔን ለማወናበድ አትሞክር። ጮሌ ነገር ነህ፣ ታስታውቃለህ። አንተ ማለት ጨው ማጣፈጥ የጎረና ወጥ። ዞር በል አሁን ከፊቴ ዞር በል።
ኧረ ጋሼ ምን ሆነዋል? እሺ በቃ ይቅርታ።
እልቅትህ ይበጠስ። ዞር በል ዞር በል አልኩህ እኮ። ይሄ ምኑ ጭልፋ ያፌት ነው ባካችሁ። ያ ስዩም ተብዬው ነው ድንጋይ ተመስሎ ጣለኝ። ዛሬማ በዚህ ከዘራና ተበቱ። እንዴት እንዴት ነው የሚዘባነነው በገዛ ቤቴ? በገዛ ቤቴ ቤቱስ ያባቱ ነው። ቢሆንስ ደርግ ለእኔ ሰጥቶኛል። ታዲያ ምን አባቱ ቆርጦት ነው እንዲህ በቤት የሚዘባነነው? ሰንደቄን አረቀስ ቴሌቪዥን እንዲህ ነኝና ጋረድ። ቆይ እኔ አይደለሁም አልሰራልህ።
እንዴ አባባ ምን ሆነ ነው?
የት አባቱ ሄደ?
ማ እንዴ መች መጣ?
ስዩም ተብዬው ነው። ቆይ አንተ እዚህ ምን ልታደርግ መጣ?
ቤት እኮ ነው።
ቤት ያሳጣ አንዳች ነገር ቤት ያሳጣ። ምን አይነት ይሄ ደግሞ ይሄን ልብስ ኬት አመጣኸው?
የስዩም ነው
እኮ። ኬት አመጣኸው?
ባለፈው እኮ እዚህ ትቶት ሄደው ልብስ ነው።
እንዴ እንዴ ሰንደቄን፣ መለያዬን፣ ባንዲራዬን ማን ነባክ አለ?
ምን ችግር አለው?
ምን ችግር አለው አትበለኝ። ምን ችግር አለው አትበለኝ። ችግር ባይኖረውም ችግር አለው። አንተ ወዲህ አንተ አንተ ወዲህ ዘረ በቃ ቀዛ ስማ፣ ይሄ እኮ ይሄ መጫወቻ ሳይሆን ኮሪያ ያለው እንግሊዛዊ ወዳጄ ማስታወሻ ብሎ የሰጠኝ ቅርስ ነው። ታዲያ አንተ ምን ልሁን ብለህ ነው የምትነካው?
አይደለም እኮ አባዬ፣ ከስዩም ልብስ ጋር ይሄ ኮፍያ ሳረግ ምን እንደምመስል ነው ብዬ ነው።
ምን ትመስላለህ? ያው ሰው ነው የምትመስለው።
ሰው መምሰል እንዴት ነው? አሁን አይደለም
ትሪ ወለ ወይ ደግሞ ያወራል እንዴ ከረፈፍ። ምን አይነት እዚህ ደህና አገኘሁት ብዬ መሀል አናቱን ብዬ ልከለብለው ስል ያስመልጠኛል።
ማንን?
ምን ምን በል ምን ምን ያርግህ አንተ ስደት እንደው ምን ምን ወደዛ። ለነገሩ አንተ ከቀን ወደ ቀን ተሰፋለህ እንጂ አትመንመን። ዞር በል ያ ምን ይመስላል እዚህ?
መቼስ ከመሞት በሰንበት ነው። ግን በዚህ ሳምንት ውስጥ አንድ ሰው እንኳ አይሞትም። ስራ ፈታን እኮ ነው። ያ ጋረዲ ከእኔ ጋር ነው ቴሌቪዥን የምታየው ያለኝ ምን አስቦ ነው? እንደው ዝም ብሎ ጉራው ሊነፋብኝ ነው እንጂ እሱ ጋር ያለው እኔ ጋር ሳይኖር ቀርቶ ነው። ይህ ጥሩምባ።
ይኸው አይሰራም። በቃ ምንም ነገር አይሰራም። ምንድነህ ግን አንተ ምንድነህ? በስንት ፍለጋ በድሃ አቅሜ ከሰው ላይ የገዛሁትን ቴሌቪዥን 3 ቀን እንኳን ሳይሞላ ታስበላሽብኛለህ።
ኧረ አባባ በእኔ አታሳብ እንዴ! ራስህ እኮ ነው የመታኸው። ረሳው እንዴ?
ብሆንስ እንድመታው ያደረገኝ ማን ነው?
እኔ እንጃ።
ራስህ ነህ። አሁን በዚህ ከዘራ አናት አባት እንሳለህ። ዞር በል ከዚህ ዞር በል።
ያንን ድክ ድክ የሆነ ሰውዬ ደግሞ ና ብዬ ጠርቼዋለሁ። አሁን ምን ላሳየው? በቃ ልደበቅበት።
ማነህ ገበየው? አንተ ገበየው!
አቤት።
ና እስኪ ወዲህ። ይኸው ያ ቢያድግልኝ ሲመጣ እኔን ከጠየቀ የለም በለው።
አለ አይደል እንዴ?
የለውም።
ኧረ አለ እንዴ! ከፈለግ ሰውን ጠይቅ። አባባ ቢያድግልኝ ሲመጡ እንጠይቅ።
ምጣት ይምጣብህና ኧረ ምኑን ጅሉን የወለድኩትና ሂድ ከዚህ።
ምን አይነት እንደው አሁን ምን ላሳየው ነው? እንዲያው ምን ይሻለኛል? አሁን ምን ላሳየው? በቃ ተነስቼ ልሂድና ልውጣ መሰለኝ።
አቤት፣ ማን? ሰው የለም።
ሰው የለም?
አዎ ሰው የለም።
ምን እያልክ ነው ጋረድ? ያው አንተ አለ አይደል እንዴ?
ማለቴ ታዲያ ሰው የለም የምትባል እንዲህ ዘው ብለህ ነው እንዴ የምትገባው?
እሱማ እንዴት ሰው በሌለበት ዘው ተብሎ ይገባል? ይህ ስርዓትም አይደል። እንኳን ሰው ሳይኖር ሰው ቢኖር እንኳን ዘው ተብሎ አይገባም። እንዲህ አይነቱ ነገር ደግሞ ከጨዋ ሰው አይጠበቅም። ሰው ቢኖር እንኳን ዘው ተብሎ አይገባም። እንዲህ አይነቱ ነገር ደግሞ ከጨዋ ሰው አይጠበቅም። ደግሞ ከዘማች ቤት ዘው ሊባል በእውነቱ ይህ ድፍረት ነው።
ባይሆን አሁን ጥሩ ተናገር። እውነቴን ነው የምልህ። አየህ አሁን እኔ ቢያድግልኝ ከምልህ ሌኒ ብልህ እኔ ይቀለኛል። እውነቴን ነው የምልህ። በቃ ሌኒ ሆና ያው ከትልልቅ ሰው ጋር እውነቴን ነው የምልህ ከእኔ ጋር መዋል ስትጀምር ተለወጥ፣ ምሁር ሆንክ። ሌኒ እውነቴን ነው የምልህ ሌኒን ሆነሃል። በቃ ይኸው አሁን ምን ፈልገህ መጣ?
ምን ፈልገህ መጣ?
ማለቴ እስካሁን እንዴት አረፈድክ? እኔን አካልኩ ስንት ሰዓት ነው?
እሱስ ልክ ነህ። ያው ብመጣ ምንም አላደርግም ብዬ ነው። ቴሌቪዥኑ እንዲሆነ 12 ሰዓት አልሆነ አይጀምርም። አሁን ደግሞ ገና 9 ሰዓትም አልሆነ።
ቢሆንስ አንተ ና በተባልክበት ሰዓት ልትመጣ አይገባም?
እሱስ ይገባል። ያው ዘግየት ብልም ችግር የለውም ብዬ ነው።
እንዴ እንዴት ነው ችግር የሌለው? ችግር ባይኖረውም ችግር አለው። ስማ አንተ ሰዓት እንድታከብር የኔ ጥሪ ለቀብር መሆን አለበት እንዴ?
እንዴት ማለት?
እንዴት ማለት አትበለኝ አትበለኝ። እንዴ ስማ እኔ ኮሪያ እያለሁ አንድ እንግሊዛዊ ወዳጄ ሁል ጊዜ ስለ ሰዓት ማክበር ምን እንደሚለኝ ታውቃለህ?
አታውቅም። ለምን? እኔ ኮሪያ እያለሁ አንተ የእድር ቤት መዝገብ ይዞ ከመሽከርከርና የፈረንጅ ቤት ከመጠበቅ ውጭ ምን ስራ ነበር?
ተው ጋረድ፣ እኔ እኮ እንዲያንተ ያልዘመትኩት ፈሪ ስለሆንኩ አይደል፣ እድሌ ሆኖ ነው። እድሌ ሆኖ ነው።
እድል የሆኖ ነው አትበል። ይኸው 30 ጊዜ እድል የሆኖ ነው አትበል። ቁመቴ አጭር ስለሆነ ድንክዬ ስለሆንኩ ነው በል። በቃ ይኸው።
ሆሆ ዶቄት ባመድ ይስቃል አሉ። ቆይ አንተ የትኛው መለሎ ነው የዘመትከው? ክቡር ዘበኛ ውስጥ እየሰራ ቁመቱ አጭር የሆነ እኔ ልሙት አንተን አየህ፣ እኔ ልሙት ልጋር።
አይ አለማወቅ። አየህ ቅድም አሁን ሌኒን ብዬህ ነበር አይደል? አሁን ዘቀጥ። እውነቴን ነው የምልህ። አሁን ቢያድግልኝ ነው። ስማ እኔ እኮ ከክቡር ዘበኛ ከረጃጅሞቹ ጋር የዘመትኩት ልቤ ትልቅ ስለሆነ ነው።
ተው ጋረድ ተው። ምንም ቢሆን እኮ የጀግና ልጅ ነኝ። አባቴ ማይጨው ላይ ዘምቶ ጥላትን የፈተነ፣ አያቴም ቢሆን አድዋ ላይ የተፋለመ የተመሰከረለት ጀግና ነበር።
አንተስ ምንድነህ? ምንድነህ? አያቴ ማይጨው ዘመተ፣ አባቴ ደግሞ አድዋ ሞተ የምትል አንተስ ምንድነህ? የእድር ቤት መዝገብ ይዞ ከመሽከርከርና የፈረንጅ ቤት ከመጠበቅ ውጭ ለሀገር ምን ሰርተሃል? ምን ሰርተሃል?
እንዴ ለሀገር መስራት ማለት ጦርነት መዝመት ብቻ ነው እንዴ? ንገረኝ እስኪ በሞቴ በእውነቱ።
እሱማ አይደለም። እርግጥ እዚህ ጋር ልክ ብለሃል። እውነቴን ነው የምልህ። ግን ቢሆንም አንተ ትሰራው በነበረው ስራ ልታዘን ልታፍር ይገባል። አዎ።
ለምን ብዬ ነው የማፍረው? ለምን ብዬ? ወድጄው ደስ ብሎኝ የምሰራው ስራ ነው። ደግሞ እድር ቤት ስሰራ መኖሬ ቢያሳዝነኝ እንኳ ፈረንጅ ቤት መስራቴ ግን እንዲያ ላለመታደል አላየውም።
እና እንደ ምንድን ነው የምታየው ታዲያ?
ካልክስ እንደ መመረጥ ነው የማየው። በሰፈራችን ከደጃዝማች ጥግነህ በቀር ማንም ጋር የሌለውን የቴሌቪዥን ጌታ የሆንኩት አለቃ ለእኔ ሰጥቶኝ ቢሄድ አይደለም ነው። ምንም እንኳ ዛሬ እናንተ ቴሌቪዥን ብትገዙ ከዚህ ሰፈር ከደጃዝማች ጥግነህ በቀር እና ከኔ በቀር ማን ጋ ነው ቴሌቪዥን የነበረው? በል ንገረኝ እስኪ በሞቴ።
ይልቅ ዛሬ እኔ ቤት ቴሌቪዥን አናይም።
ለምን አናይም?
አናይም።
አንተ አይደለ እንደ ና እኔ ጋር ቴሌቪዥን ብለህ የጠራኸኝ?
እሱማ አዎ።
ታዲያ ለምን አናይም?
እንዴ ያልጀመረውን ታዲያ ምን ይሁን ብለን ነው የምናየው?
ሲጀምር እናያለና።
አናይም።
ለምን?
ማለቴ ካመለጠን ብዬ ነዋ።
እንደ ገበያ ድንጋይ ተጎልተን እየጠበቅነው እንዴት ብሎ ነው የሚያመልጠን?
ይኸውልህ ምን መሰለህ፣
እኔ ዛሬ አንተ በመምጣትህ እውነቴን ነው የምልህ ቢያድግልኝ እዚህ ስለተገኘ ደስ ብሎኛል።
በመምጣት እውነት ደስ ስላለኝ እነ ወይዘሮ ጃለሌ ቤት ሄደን ጠላ ልጋብዝህ አስቤያለሁ። ይኸውልህ በቃ።
በዛሬው ቀን እኮ እሳቸው ጠላ አይሸጡም።
ለምን አይሸጡም?
ያው ዛሬ ገብርኤል ነዋ።
ይሁና ይሁና። ታዲያ ገብርኤልንና ጠላ መሸጥን ምን አገናኛቸው?
እሱ ሳያገናኛቸውም ግን በዛሬው ዕለት እሳቸው ጠላ አይሸጡም።
አይሽጧ ታዲያ አይሽጧ። በሰፈሩ ከወይዘሮ ጃለሌ የቤት ጠላ መሸጫ ውጪ ሌላ ጠላ መሸጫ የለም ያለው ማን ነው?
ዛሬ እኔ ይቅርብኝ። የጠጣሁት ጠጅ ከራሴ ላይ አልወረደም። እስካሁን እያመመኝ ነው። ይቅርብኝ።
እንዴ አንተ ደግሞ እንዴት ባልጠፋ ቀን ዛሬ እንዴት ያመሃል?
ምን
ማለቴ? አዎ እኔ ፊትህ እኮ ነግሮኛል። እውነቴን ነው የምልህ፣ ገረጣ እኮ። እኔ እኮ መጀመሪያውኑ ፊትህ ደስ አላለኝም። እውነት ግርጥት አለብኝ እኮ የኔ ጌታ። እኔ የምለው ታዲያ ለምን እቤት ሄደህ ጋደም አትልበትም? እሱ እኮ ጥሩ ነው። እንቅልፍ ጋደም ስትልበት ለራስ ምታት ጥሩ ነው።
ልክ ነው። እሱስ አስቤው ነበር። ያው ብቀር ወዳጄ ትቀየመኛለህ ብዬ ነው።
አይ እንዲሁ ቢያድግልኝ እንዲሁ የዋህ እኮ ነህ። እውነቴን ነው የምልህ። ሂድና እርፍ በልበት።
አይ አይ አሁን እንኳ ደህና ነኝ። ከመጣው ላይ ቀር ቴሌቪዥኑን አይቼ ባይሆን በአንድ እግር እጄ እተኛበታለሁ። አዎ እንደዛ ይሻላል።
አይሻልም።
ለምን?
ማለቴ እኔ አሁን ይኸውልህ አንድ ቦታ ደርሼ ልመጣ አስቤያለሁ። ልሄድ ስለሆነ ነው።
ነው ጥሩ። እኔም የሚሄድበት ቦታ ስላለኝ በኋላ ተመልሼ እመጣ ይሻለኛል። በል በኋላ እናያለን። ተመልሼ እመጣለሁ።
ሰላም አምሽ።
እሺ የኔ ጌታ።
እሺ።
ማነህ? ገበየው፣ አንተ ገበየው፣ ና እስኪ ወዲህ።
አቤት። አቤት።
ስማ፣ እንዴት እንደሚሰራ አታውቅም እንዴ?
ቴሌቪዥኑ?
ሌላ ታዲያ ምኑን ነው?
ኧረ እኔ አልችልም።
ጥሬ ወለወል እንዲሁ አስተያየትህ እኮ የምትሰራው ነው የሚመስለው። ለስሙ ጓደኛ ይችላል። ከእሱ አትማርም ነበር?
ከማ?
ከዛ ከማን ያዘዋል ነዋ። ቱልቱላ ሁላ ይሄ ውርደቴ። አሁን ማታ ሲመጣ ምን ላሳየው ነው?
ለማን ያዘዋል?
እሱ ደግሞ ምን ሊያደርግ ይመጣል? ለዛ ለቢያድግልኝ ነው እንጂ ምን አይነት እንደው።
እና ቢያድግልኝ የኛ አይነት ቴሌቪዥን አላቸው አይደል እንዴ? ምን ሊያደርጉ ነው የሚመጡት?
እሱማ አላቸው። እኔ ነኝ እንጂ በገዛ እጄ እና እኔ ቤት ቴሌቪዥን ታያለህ ብዬ ጠራሁት። እድሜ ለአንተ ይኸው በገዛ እጄ አስመጥተኝ አስበላሸብኝ። በቃ ከዚህ በኋላ ምንም አይነት ቴሌቪዥን ማየት ብሎ ነገር የለም። በቃ ይኸው።
ቆይ አባባ፣ ለምን ቢያድግልኝ የራሳቸውን ቴሌቪዥን እዚህ ይዘው መጥተው አያዩበት?
ቤቴ እንዲያ የጠራሁትን ሰውዬ ቴሌቪዥንህን ይዘህና ነው የምታየው በለው ትለኛለህ እንዴ? ምን አይነት
ካልሆነ የእኛን ቴሌቪዥን ተሸክሜ ወስጄ ከነ ቢያርግልኝ ቴሌቪዥን ጋር ልቀይረው እንዴ?
ምን አስበህ ነው?
ያሰብኩትማ ይሄ የእኛን ቴሌቪዥን ተሸክሜ ወስደውና ከዛ እነ ቢያርግልኝ ቤት ገብቼ ከነ ቢያርግልኝ ቴሌቪዥን ጋር ቀይሬው ልምጣ።
እንዴት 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 ያለ ድንቅ ሀሳብ ነው! አንተ ትበለኝ ወለ ደግሞ ጥሩ ሀሳብ ነው ይላል እንዴ!
ጥሩ ሀሳብ ነው አይደል?
በእናታችሁ ምን አይነት እንዲሁ በምን አሰብከው አንተ? ኧረ ጭንቅላት ይፍረስ ፍርስ ይበል ጭንቅላት እንደበሰለ ድንች።
በጭንቅላቴ ነው።
ለነገሩ ቀድሞውኑ ምን ጭንቅላት አለህና ነው? ያው አሁን ይሄ የማይረባ ሀሳብን ወደዛ ተውና ይልቅ ይሄ ቴሌቪዥን መበላሸቱ ለማንም እንዳት ትንፍሽ እንዳት። አዎ ያ ቢያድግልኝ ሲመጣ እኔን ሲጠይቅህ የለም ያመሻል። በቃ ይኸው።
ቤቶች እንደምን አመሻችሁ?
ደህና ደህና ኖት?
እንዴ አባቴ የለም እንዴ?
አዎ የለም።
የት ሂዶ ነው?
የትም።
የትም ማለት ደግሞ ምን ማለት ነው?
እኔ እንጃ፣ ምናልባት አሁን ይመጣ ይሆናል።
አይ እሱ ነገር እዚህ ቴሌቪዥን እናያለን ተባብለን ተነጋግረን ስናበቃ ይኸው እኮ እሱ ውል የሌለው ነገር ሆነ፣ ብላሽ ሆነ እንደው ዝም ብሎ አይ ወሬ ብቻ። ና እስኪ ለእኔ ክፈትልኝ።
ግን እምቢ አልከፍትም።
አልከፍትም? ለምን?
አባባ እኔ ሳልኖር ቴሌቪዥን እንዳይከፈት ብሏል።
እንዲያ ተሆነ አሁን ልሂድ፣ ሌላ ጊዜ መጥቻ ያለሁ ወደ ቤት ልሂድ።
ተቀመጥ
ምን ተቀመጥ
አይባልም፣ አይባልም። ትልቅ ሰው ተቀመጡ እንጂ ተቀመጥ አይባልም። እንደ ይቀመጡ ይቀመጡ። ቴሌቪዥናችን እኮ አልተበላሸም፣ ይሰራል። አሁን አባባ ሲመጣ ይከፈታል። ይቀመጡ።
እኔን ብሎ ባለ ቴሌቪዥን መቼም ያ ድክ ድክ የሆነ ሰውዬ ሲያጣኝ ወደ ቤቱ ሄዶ ይሆናል።
ምነው ምን ሆነዋል?
ዘራፍ ወንዱ!
ውይ አስደነገጥኩ እንዴ?
የለ አላስደነገጥከኝም፣ አስፈነጠስከኝ እንጂ። እንዴ በገዛ ቤቴ ድምፅን አጥፍተህ ቁጭ ብለህ አስደነገጥኩ እንዴ ስትል አታፍርም እንዴ? ምን አይነት እንዴ! አሁን ምን ልታደርግ መጣ?
ቴሌቪዥን ለማየት ነው።
ቤት አታይም እንዴ?
አንተ አይደለ እንዴ እዚህ መጥቼ እንዳየጠራኸኝ?
እሱማ አዎ። ታዲያ እንዴት እስካሁን አላየህም?
ልጅ ነዋ። አባቴ ካልመጣ አልከፍትም ብሎ እምቢ አለኝ። በል እስኪ ና ክፈትና እንይ ሳያመልጠን።
ይኸው ቢያድግልኝ ምን መሰለህ፣ እኔ ከምከፍት እሱ ራሱ ገበየው ቢከፍት ጥሩ ነው አይመስልህም? ከዛ የተሻለ ይሆናል። አዎ ገበየው፣ አንተ ገበየው!
አቤት።
ና እስቲ ወዲህ።
አቤት።
እስቲ ቴሌ
እንዴ አባባ አይሰራም እኮ።
እንዴ ምን አባክ ሆኖ ነው የማይሰራው?
እንዴ ቅድም አንተ አይደል እንዴ በዱላ እንዴ አድርገህ
እንደው አይጠፋም ይነጋል ይመሻል፣ ይነጋል ይመሻል። ስለ መውደድ ነገር ብስጭት ምን ያሻል፣ ብስጭት ምን ያሻል። የኔ ልብ ሞኝ ነው አጥፊውን ይመርጣል፣ አጥፊውን ይመርጣል። ጊዜ ከተገኘ መውደድ።